ሰላም ከኛ እንዳይርቅ አጥብቀን ልንጠብቀው ይገባል ሲሉ የፍኖተ ሰላም ከተማ የእስልምና እምነት ተከታዮች ተናገሩ። 1445ኛው የኢድ አልፈጥር በዓል በፍኖተ ሰላም ከተማ መስጂደ ሰላም መስጊድ በድምቀት ተከብረዋል። መረጃው የፍኖተ ሰላም ከተማ የመንግስት ኮሚኒኬሽን አድርሶናል። አበባው መኳንንት ያቀርበዋል።
በእስልምና እምነት ተከታዮች ዘንድ በድምቀት ከሚከበሩ በዓላት መካከል አንዱ የሆነው የኢድ አል ፈጥር በዓል በፍኖተ ሰላም ከተማ ሰላም መስጂድ የእምነቱ ተከታዮች በተገኙበት በሃይማኖታዊ ስርዓት ተከብረዋል። የእምነቱ ተከታዮች በዓሉን በሶላትና የተቸገሩ ወገኖችን በመርዳት ማክበራቸውንም ገልጸዋል። የሃይማኖት አባቶቹ የተፈጠረው የሰላም መታጣትና ግጭት በብዙ መልኩ ጉዳት እያደረሰ በመሆኑ ለሰላም መስፈን የበኩላቸውን ድርሻ እንወጣለንም ብለዋል።
ገንዘቡን ካሰባሰብን በኋላ ከፋብሪካ ላይ ፊኖ ዱቄት በመግዛት ለእያንዳንዱ ምስኪን በቤተሰብ ቁጥሩ ልክ እንዲደርሰው ተደርጓል። ወደ 50 ኩንታል አካባቢ ፊኖ ዱቄት ከእርግብ ዱቄት ፋብሪካ በመግዛት ነቢያችን ሰለላሁ ዐለይሂ ወሰለም ከሚናገሩት ውስጥ ለሰው በጣም አስፈላጊ ነገሮች በሀገር ላይ ያለ ሰላምና ጤና ነው ይላሉ። ስለዚህ ስንይዘው የማናውቅበት ስናጣው ግን ከባድ የሆኑ እነዚህ ሁለቱ ነገሮች በጣም እንትን ናቸው እና ህዝባችን ህብረተሰባችን በሀገር ላይ ያለ ሰላምና በራስ ላይ ያለ ጤናን እንዲንከባከበውና ፈጣሪያችንም አላህ እንዲያስቀጥልልን ይሄን ምኞቴ ነው።
ኡመር ሁሴን ደሴ ይባላለሁ። የምዕራብ ጎጃም ዞን እስልምና ጉዳዮች ምክትል ሰብሳቢ ነኝ። ሰላም ዲነል ኢስላም ሁልጊዜም የሚሰብከው ስለ ሰላም ነው። ሰላም የምንም ነገር መለኪያ ነው። ሰላምና ጤና በጤነኞችና በሰላምተኞች ጭንቅላት ላይ ያለች ዘውድ ናት ይላል እንግዲህ አባባሉ። ይህ ምሎ ማለት ምን ማለት ነው? ሰላምና ጤናን ስናጣቸው ነው የምናውቃቸው። ሰላምን የዓለማወቅ በጣም ትልቅ አክሳሪ ነገር ነው። ሰላም ሲኖር ነው እያንዳንዱ ሰው ወጥቶ ሰርቶ አትርፎ ሊገባ የሚችለው። ሰላም ከሌለ የምታየው ነው።
የፍኖተ ሰላም ከተማ መስጂደ ሰላም መስጂድ ኢማም ሼህ ታጁ ሼህ አደም የኢድ አል ፈጥር በዓል የነቢዩ መሐመድ ከመካ ወደ መዲና የተጓዘበትን ምክንያት በማድረግ ዘካ በማውጣትና ጸሎት በማድረግ እያከበሩ መሆናቸውንም ተናግረዋል።
ቤተሰቦቻችንን በማስደሰት፣ ደካማዎችን በመርዳት በማስደሰት፣ አቅማቸው ደካማና ደካማ የሆኑ ሰዎችን ልክ የዒዱ የክብረ በዓሉ ተካፋዮቻችን እንዲሆኑ እነሱን መዘየርና ማስደሳት አለብን። ኢንሻአላህ አንድነታችንን መግለጫችንን ነው። ስለሆነ በዚህ ድጋፍ ማድረግ አለብን ኢንሻአላህ።
ለህዝበ ሙስሊሙ ለ1445ኛው የኢድ አል ፈጥር በዓል የእንኳን አደረሳችሁ መልእክት ያስተላለፉት የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ አቶ ሙሉጌታ አለም ህዝበ ሙስሊሙ በጸጥታ ችግር ምክንያት እየደረሰ ያለውን ጥፋት በመገንዘብ ለሰላም መስፈን የበኩሉን ድርሻ እንዲወጣም ጠይቀዋል።
የከተማችን ሰላም በመመለስ የመንግስትና የግል ተቋማትን ተከፍተው አገልግሎት መስጠት ጀምረዋል። በሰላም ወጥቶ መግባት ተችሏል። የፈራረሰውን የመንግስት መዋቅር መልሶ ማደራጀት ተችሏል። የጸጥታ ተቋሙን መልሶ ማደራጀትና ወደ ስራ ማስገባት ተችሏል። ሆኖም ግን አሁንም የከተማችን ሰላም 100% ለማረጋገጥ ታጥቀው የወጡ ኃይሎች ጽንፍ በረገጠ አስተሳሰብ እየተመሩ የሀገራችንን የኢኮኖሚ፣ የማህበራዊና የፖለቲካ ቀውስ ከማባባሱና በህዝባችን ላይ መከራን ከመጫን ባሻገር የሚያመጡት ለውጥ እንደሌለ በማስገንዘብ ወደ ሰላም እንዲመጡና በውይይት ችግሩ የሚፈታበትን እነሱም ወደ መደበኛ ስራቸው እንዲመለሱ ማድረግ ይኖርብናል። ለዚህ ሰላም መረጋገጥ መላ ህዝበ ሙስሊሙ በጸሎትም ሆነ በሽምግልና እንድታግዙን በአክብሮት መጠየቅ እፈልጋለሁ።
በዓሉ ለችግረኞች የምንረዳበትና የምንረዳዳበት እንዲሆንም ምክትል ከንቲባው ተመኝተዋል።